የሳምንቱ ትልቁ ጨዋታ እሁድ ምሽት 12 ሰዓት በኤሚሬትስ ስታዲየም የሚደረግ ይሆናል። አርሰናልና ማንቸስተር ዩናይትድን የሚያስተናግድ ነው የሚሆኑት። ሁለቱም ትልልቅ ቡድኖች በኢትዮጵያ ብዙ ደጋፊ ያላቸው ናቸው። ስለዚህ ተጠባቂ ጨዋታ ነው። በኦፕታ ሱፐር ኮምፒውተር ግምት መሰረት በኤሚሬትሱ ለሚደረግ ጨዋታ 71% ለአርሰናል፣ ለማንቸስተር ዩናይትድ 13%፣ ለአቻ ደግሞ 16% ሰጥቷል። ይህ የሚጠበቅ ፍልሚያ ነው። ማንቸስተር ዩናይትድ አርሰናልን ከኤፍኤ ካፕ ውድድር ስምንት ጊዜ ማስወጣት ችሏል። ይህንን ተከትሎ በኤፍኤ ካፕ ታሪክ ትልቁ ቡድን ብዙ ጊዜ ያስወጣው አርሰናል ነው። በጣም አስገራሚ ነው። ሌላኛው የሚሆነው መድፈኞቹ ደግሞ ማንቸስተር ዩናይትድን ሰባት ጊዜ ከዚህ ውድድር ማስወጣት ችሏል። ለ15 ጊዜ በዚህ ውድድር ላይ ተገናኝተው ያውቃሉ። አሁን ለ16ኛ ጊዜ የሚገናኙ ይሆናል። በአርሰናል በኩል ገብርኤል ሄሱስ የሚጠበቅ ነው የሚሆነው። ባለፉት ስድስት ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። ወደ ጥሩ ብቃቱ የተመለሰ ይመስላል። በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዝ ከአንፊልዱ ጨዋታ ላይ አስፈላጊ ወደ አንድ ነጥብ ይዘው ሲመለሱ ጥሩ ብቃቱን ያሳየው ተጫዋች እንደነበር የሚታወስ ነው። አሁንስ ብሩኖ ፈርናንዴዝ ከአንድ ጨዋታ ቅጣት መልስ ሲመለስ ያሳየው ድንቅ ብቃት በወጥነት አስፈላጊ ሆኖ ይቀጥላል ወይ የሚታይ ነው የሚሆነው። ሩበን አሞሪም በማንቸስተር ዩናይትድ አሰልጣኝነቱ ለመጀመሪያ ጊዜ ነው እንግዲህ በአንድ ሳምንት ረፍትን አግኝቶ ወደ ጨዋታ የመጣበት። ስለዚህ ይህ ጥሩ እድል ይሰጠዋል። ከዚህ በፊት በስፖርቲንግ ሊዝበን አሰልጣኝነቱ ማይክል አርቴታን አሸንፎ ወደ ቀጣዩ ዙር ማለፉ በዩሮፓ ሊግ የሚታወቅ ነው። ስለዚህ ለድጋሚ የሚገናኙ ይሆናል። በጣም ጠንካራ ጨዋታ እንደሚሆን ይጠበቃል። ሚኬል አርቴታ ከሩበን አሞሪም በአርሰናል በኩል በውድድሩ በእንግሊዝ ፕሪሚየር ሊግ ተገናኝተው በመድፈኞቹ 2-0 ማሸነፋቸው የሚታወስ ነው። በዛ ጨዋታ ላይ ዊሊያም ሳሊባና ጁሊያን ቲምበር ማስቆጠራቸው የሚታወስ ነው። በአጠቃላይ ውድ አድማጮቻችን ስለ ጨዋታው የጨዋታ የውጤት ግምታችሁን አስቀምጡልኝ። ይህ ያያ ስፖርት ነው። ውድ አድማጮቻችን የእናንተ ክፍያ የሆነው like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የውጤት ግምታችሁንም አስቀምጡልኝ። እሁድ ምሽት 12 ሰዓት ነው ይህ ጨዋታ የሚደረገው። በጉጉት ነው የሚጠበቀው አድማጮቻችን። ያንን ተከትሎ እንግዲህ ስለ ጨዋታው ምን አዲስ ነገሮች አሉ የሚለው የምንነግራችሁ ይኖረናል። በኦፕታ መሰረት እንግዲህ አንዳንድ ቁጥራዊ መረጃዎችን ልስጣችሁ። ዩናይትድ እንግዲህ ከአርሰናል ጋር ጨዋታዎችን አድርጓል። ባለፉት ጨዋታዎች ላይ እንግዲህ ጠንካራ ብቃቱን ያሳየባቸው ጊዜያቶች ነበሩ፣ በተለይ ደግሞ በኤሪክ ቴንሃግ ስር። አሁን ግን በሩበን አሞሪም ስር አዲስ ቡድንን ገንብተው እየመጡ ይገኛሉ። መድፈኞቹ በፕሪሚየር ሊጉ ሁለተኛ ይገኝ እንጂ ባለፈው ሳምንት ሁለቱም ቡድኖች አቻ ነው የወጡት። በሳምንቱ አጋማሽ ደግሞ በአሳዛኝ ሁኔታ በሚባል በኒውካስትል ዩናይትድ 2-0 ተሸንፈዋል። በሜዳቸው ከካራባኦ ካፑ የሚወጡ ይመስላል። መድፈኞቹ በማይክል አርቴታ እየተመሩ ባለፉት 5 ዓመታቶች ዋንጫ ማምጣት አልቻሉም። ለመጨረሻ ጊዜ ዋንጫ ማምጣት የቻሉት በ2020 እንግዲህ ያኔ የኮቪዱ ወቅት ጊዜ ሚኬል አርቴታ ያመጣው ዋንጫ በኤፍኤ ካፕ ነበር። ጥሩ ቡድን ያኔ ለመስራት ሲሞክር ይታያል። ባለፉት 5 ዓመታቶች ግን ሁለት የኮሚኒቲ ሺልድን ከማንሳት ውጭ ምንም አይነት የተሻለ performance ማሳየትና ዋንጫም ለመድፈኞቹ ማምጣት አልቻሉም። ባለፉት 2 ዓመታት ከሲቲ ጋር ተፎካክረው ሁለተኛ ይዘው ማጠናቀቃቸው የሚታወስ ነው። ማንቸስተር ዩናይትድ በጥሩ ብቃት እንግዲህ በሚባል ሁኔታ በአንፊልድ ሮድ ሊቨርፑልን፣ ጠንካራውን ሊቨርፑል 2 አቻ መውጣቱ የሚታወስ ነው። እንዲሁም በመጨረሻ ሰዓት ላይ ተፈተኑ እንጂ የሶስተኛ ጎሉን የሚያገኙት ይመስል ነበር የሃሪ ማጓየር እድል። ሌላኛው የሚሆነው እንግዲህ ሚኬል አርቴታ በካራባኦ ካፑ ተስፋ ያደረገበት ጨዋታ ነበር። የፑማዋን ኳስ ሲወቅስ ይታይ ነበር። የፑማዋ ኳስ በጣም ለእኛ ላጨዋታ አልተመቸችንም ኳሷ፣ ስለዚህ ለዛም ነው ወደ ውጭ የምንመታቸው ኳሶች ሁሉ የበረሩት በማለት አስተያየቱን ሰጥቶ ነበር። አሁን ግን ሌላ ምክንያት ሳያቀርብ ይህንን ጨዋታ ፍልሚያ የሚያደርግ ነው። በሜዳው በኒውካስትል ዩናይትድ 2-0 ማክሰኞ ምሽት መሸነፉ የሚታወስ ነው። አርሰናሎች በቀጣይ ጠንካራ ፉክክሮች ይጠብቃቸዋል። ማንቸስተር ዩናይትድን ከገጠሙ በኋላ ደግሞ በሰሜን ለንደን ደርቢ በኤሜሬትስ ቶተንሃም ሆትስፐርን የሚያስተናግዱ ይሆናል። አርሰናሎች እንግዲህ በካራባኦ ካፑ ጨዋታ ላይ 23 ሹቶችን አድርገው ጎል አላስቆጠሩም። ይህ ከባድ ቁጥር ነው። 23 ሹቶችን ላደረገ ከ3.02 xG ወይም ደግሞ ጎል የማስቆጠር እድሎችን ለፈጠረ ቡድን አሁንም አጥቂ እንደሚያስፈልገው በግልጽ ያሳየበት ነበር። አምና በዚህ በታህሳስ ወር በ2023 30 ሹቶችን ዌስትሃም ላይ አድርገው በኤምሬትስ 2-0 መሸነፋቸው የሚታወስ ነው። እንግዲህ እነዚህ ሁለቱ ጨዋታዎች ናቸው በማይክል አርቴታ ስር መድፈኞቹ ብዙ እድል ፈጥረው ነገር ግን ጎሎችን ሳያስቆጥሩ የወጡባቸው ጨዋታዎች ነበሩ። የአርሰናል ማጥቃት አሁንም የቸገረው ነገር ነው። ምክንያቱም ጎሎችን የሚያስቆጥር ከቡካዮ ሳካ በኋላ እየተቸገሩ ይገኛሉ። ቡካዮ ሳካም እያለ አጥቂ የሚሆን ተጫዋች እንዳጡ በግልጽ የሚታይ ነው። መድፈኞቹ እንግዲህ በየጨዋታው 1.37 ጎሎችን ያስቆጥራሉ። በ90 ደቂቃ ውስጥ 1.26 የሚሆን ደግሞ እድሎችን ይፈጥራሉ። አምና በዚህ ወቅት በምታዩበት ጊዜ 1.46 ነበር የሚፈጥሩት እድል፣ 1.32 ደግሞ ጎል የማስቆጠር እድሎችን ይፈጥሩ ነበር። እንግዲህ ጠንካራ ቡድንን ለመመስረት አጥቂና ጎሎች ያስፈልጋል። በየጨዋታው ሁለት ሹቶችን ያደርጋሉ።
ይህ እንግዲህ በመጠን ካያችሁት ከአምናው አንጻር ደከም ብለዋል። አምና 12 shot ኦችን ነበር የሚያደርጉት፣ አሁን 10 shot ኦችን ነው የሚያደርጉት። ሌላኛው ትልቁ ጥያቄ የሚሆነው ከቆሙ ኳሶች ላይ በጣም ጥገኛ የሆነ ቡድንን እያየን ነው። የቶኒ ፑሊሱን የሚያስታውሰን እንግዲህ የነበሩትን በቶኒ ፑሊስ ስቶክ ሲቲ ውስጥ ከቆሙ ኳስ በጣም ጠንካራ እንደነበሩ ይታወሳል። ይህንን ማሻሻል ግድ ይላቸዋል። አሁን በመድፈኞቹ ቤት ጠንካራ ብቃት ላይ የሚገኘው ገብርኤል ሄሱስ ነው። በስድስት ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። ያ ጥሩ የሚባል ነው። ነገር ግን ይህ ተጫዋች በማንቸስተር ዩናይትድ ላይ ብዙ ጎሎችን ማስቆጠር የሚችል ተጫዋች አይደለም። በ14 ጨዋታዎች በማንቸስተር ሲቲም በአርሰናልም ተጫዋች ሆኖ ማስቆጠር የቻለው አንድ ጎል ብቻ ነው። ያንም አምና በኤምሬትስ በተደረገው 3-1 በተጠናቀቀው ጨዋታ ላይ ያስቆጠረው ጎል ነው። በመድፈኞቹ በኩል ካይ ሃቨርትስ በአጠቃላይ በሁሉም ውድድር 12 ጎሎችን አስቆጥሯል። ቡካዮ ሳካ 9 ጎሎችን አስቆጥሯል። ከዛ ቀጥል ገብርኤል ሄሱስ ነው ስድስት ጎሎችን ያስቆጠረው። ህይወት ያለ ቡካዮ ሳካ በመድፈኞቹ ቤት ትንሽ ከበድ ብሏል። አስቸጋሪ ሁኔታዎች እያሉ ይመስላል። በዝውውር መስኮቱ ላይ ምን አይነት ተጫዋቾች ላይ ይሳተፋሉ የሚጠበቅ ነው የሚሆኑት። እንግዲህ ቤን ዋይት፣ ኢታን ንዋኔሪ፣ ቶሚያሱም በዚህ ጨዋታ የማይኖሩ ነው የሚሆኑት። ወደ ማንቸስተር ዩናይትድ ስንሄድ ደግሞ ማንቸስተር ዩናይትድ በውድድር ዓመቱን በጀመረበት ደካማ ብቃት ተነስቶ ኤሪክ ቴንሃግን አሰናብቶ በሩበን አሞሪም ስር ጠንካራ ቡድን ለመስራት እየሞከረ ነው። ሩበን አሞሪም ከባድ ለውጦችን በማንቸስተር ዩናይትድ ቤት እያስተናገዱ ይገኛሉ። አሁን 2-2 በአንፊልድ የወጡበት ጨዋታ ግን ለማንቸስተር ዩናይትድ ደጋፊዎች በጣም የሚያስደስት ጨዋታን ያዩበት ነበር። ሌላኛው የሚሆነው ማንቸስተር ሲቲን ከሜዳቸው ውጭ ያሸነፉበት፣ በኢትሃድ ስታዲየም 2-1 ያሸነፉበት ጨዋታ ነበር። ይህንን ድንቅ ብቃታቸውን ማስቀጠል ይፈልጋሉ። የአንፊልዱ ውጤት ጥሩ የሚባል ነበር። በዛ ጨዋታ ላይ ጥሩ ብቃቱን ያሳየው ብሩኖ ፈርናንዴዝ እንደነበር ይታወሳል። ብሩኖ ፈርናንዴዝ ባለፉት ጨዋታዎች ላይ በጣም በደካማ ብቃት ሲወቀስ ነበር። አሁን ግን ከአንድ ጨዋታ ቅጣቱ ከተመለሰ በኋላ ጥሩ performance ኡን አሳይቷል። በጨዋታው ላይ እንግዲህ በሚገርም ሁኔታ አራት ትልልቅ እድሎችን ፈጥሯል። ሳላህ፣ ግራቨንበርግ፣ ማካሊስተር እና እንዲሁም ደግሞ ሮበርትሰን በጨዋታው ላይ ምንም እድሎችን ሳይፈጥሩ እሱ ግን በተሻለ አራት እድሎችን ፈጥሯል። ጥሩ performance ነው። ከ2003 2004 ኦፕታ መሰብሰብ ከጀመረ በኋላ ትልቅ እድሎችን መፍጠር የቻለ ነው። እነ ሳላህና ግራቨንበርግ ሁለት ሁለት እድሎችን ከነሱ እጥፍ እድል ነው የፈጠረው። ይህ ጥሩ ብቃቱን ማሻሻል የሚጠበቅበት ነው። በጨዋታው ላይ ለሊሳንድሮ ማርቲኔስ assist ያደረገበት መንገድ የተለየ ነበር። ይህንን ብቃቱን ማስቀጠል ግድ ይለዋል። በፕሪሚየር ሊጉ ሶስተኛ ነው የሚገኘው እንግዲህ ብዙ እድሎችን በመፍጠር ኮል ፓልመር 57 ፈጥሯል። አንቶኒ ጎርደን 47፣ ብሩኖ ፈርናንዴዝ 43። ይህንን ብቃቱን ማስቀጠል ይጠበቅበታል። ባልተጠናቀቀው የውድድር ዓመት እንግዲህ እስካሁን ድረስ ባለው 1.8 እድሎችን በየጨዋታው ይፈጥራል። Almost ሁለት እድሎችን ይፈጥራል። ይህ ማለት በ2019 በ2020 1.7 እድሎችን ደከም ያለበት ዓመት ነበር። በተከታታይ ከመጣበት ዓመት ጀምሮ የፈጠራቸውን እድሎች በምናይበት ጊዜ በ2019 20 1.7 እድሎችን ፈጥሯል። 2020 21 ላይ 2.2 እድሎችን፣ 21 22 ላይ በተመሳሳይ 2.2፣ በ22 23 ጥሩ season በነበረበት ዓመት ላይ እንግዲህ ጥሩ ብቃቱን ባሳየበት 2.7 እድሎችን፣ አምና 2.2፣ ዘንድሮ 1.8 ላይ ይገኛል። ይህንን ብቃቱን ማሻሻልም ጥሩ የሚባል ነው። ለማንቸስተር ዩናይትድ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ የሆነው ብሩኖ ፈርናንዴዝ፣ ብሩኖ ፈርናንዴዝ ጥሩ ከሆነ የማንቸስተር ዩናይትድ የማጥቃት ኃይል ጠንካራ ሆኖ የሚታይበት እድሉ እየሰፋ ይመጣል። ስለዚህ ያንን የማንቸስተር ዩናይትዶች የሚፈልጉ ነው የሚሆኑት። በጉዳት ካየን በማንቸስተር ዩናይትድ በኩል ሜሰን ማውንት፣ ሊንደሎፍ፣ ሾው እና ራሽፎርድ አይኖሩም። እንግዲህ አርሰናልና ማንቸስተር ዩናይትድ እንግዲህ በኤፍኤ ካፕ ሲገናኙ ብዙዎቹ የምታስታውሱት የ2004 2005 የፍጻሜ ጨዋታ አርሰናልና ማንቸስተር ዩናይትድ የተገናኙበት በጣም ትልቁ ጨዋታ እንደነበር ይታወሳል። በፔናልቲ መድፈኞቹ ዋንጫውን የበሉበት ዓመት ነበር። ጥሩ ፉክክሮች ከነበሩበት ጨዋታዎች ውስጥ አንዱ ነው። በአጠቃላይ 16 ጊዜ በዚህ ውድድር ላይ ተገናኝተዋል። ይህ እንግዲህ ሊቨርፑል እና ኤቨርተን 19 ጊዜ ተገናኝተዋል። ከዛ በመቀጠል ሁለተኛው ነው የሚሆነው። አርሰናሎች ይህንን ዋንጫ 14 ጊዜ አንስተዋል። ዩናይትድ ደግሞ 13 ጊዜ ይህንን ዋንጫ ማሸነፍ ችሏል። ሁለቱም ቡድኖች እንግዲህ እርስ በራስ ተገናኝተው በማሸነፍ ካያችሁ በዚህ ውድድር ላይ ባለፉት 3 ዓመታቶች ላይ አርሰናል ከሶስተኛው round ወይም ከሶስተኛው ዙር በኋላ ማለፍ አቅቶታል ሁለት ጊዜ። ያ ደግሞ አስቸጋሪ ወቅቶች ነው። ባለፉት 25 ውድድሮች ላይ ከዚህ በፊት አንዴ ብቻ ነበር ከሶስተኛ ዙር ላይ ወድቆ የሚያውቀው። ባለፉት 3 ዓመታቶች ግን ሁለት ጊዜ ወድቋል። አምና በሊቨርፑል እና በኖቲንግሃም ፎረስት ነበር የወደቀው። ዘንድሮስ ምን ያጋጥመዋል? ጠንካራ ተፎካካሪ ሆኖ ይወጣ ይሆን? የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ አርሰናልን ስምንት ጊዜ ከኤፍኤ ካፕ አሰናብቶታል። አርሰናል ደግሞ ማንቸስተር ዩናይትድን ሰባት ጊዜ ማሰናበታቸው የሚታወስ ነው። የኤምሬትሱ ጨዋታ ዘንድሮ በፕሪሚየር ሊግ የተገናኙበት ሁለቱ ጎሎች የተቆጠሩበት በጣም አስደማሚ ጨዋታ ነበር። ነገር ግን በቆመ ኳስ ማንቸስተር ዩናይትድና አርሰናሎች ማሸነፍ ችሏል። ቲምበር እና እንዲሁም ደግሞ ዊሊያም ሳሊባ ነበሩ ጎሎቹን ያስቆጠሩ። የኦፕታ super computer ግምቱን አስቀምጧል። አርሰናል 71%፣ ማንቸስተር ዩናይትድ 13%ን ሰጥቶታል። ሌላኛው ለሚሆነው አቻ ደግሞ 16% ሰጥቷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አሰልጣኞቹ ምን ተናገሩ ስለ ጨዋታው የሚለውን ደግሞ የምናቀርብላችሁ ይሆናል። እንግዲህ የመጀመሪያው interview የሰጠው ሩበን አሞሪም ነበር። ስለ ጨዋታው ምን ሰጠ ስትሉኝ እንግዲህ ስለ ኤፍኤ ካፕ ተጠይቆ ነው። በኤፍኤ ካፕ ውድድር ላይ ማንቸስተር ዩናይትድ ጥሩ ታሪክ ካላቸው ቡድኖች ውስጥ አንዱ ነው። እንደኔ ትዝ የሚለኝ ግን የ1999 የሶስትዮሽ ዋንጫ ያሸነፍንበት ወቅት ነው። ኒውካስትል ዩናይትድን ያሸነፍንበት ጥሩ ጊዜ እንደነበር አስታውሳለሁ በማለት አስተያየቱን ሰጥቷል። ስለ አጨዋወት ዘይቤያቸው እና ስለ ዝውውር ምን ታስባለህ ተብሎ ለተጠየቀው እኔ በዝውውር መስኮቱ ላይ የተሻሉ ተጫዋቾችን፣ በእኔ አጨዋወት የሚሆኑ ተጫዋቾችን ማምጣት እንፈልጋለን። ነገር ግን ይህንን አጨዋወት ላሉት ተጫዋቾችን ማላመድ ያስፈልጋል በማለት አስተያየት ሰጥቷል። የተሻሉ ተጫዋቾችን መመልመል ግን ግድ ይለናል። ለአካዳሚ ተጫዋቾች ደግሞ የተሻለ እድልን መስጠት ይጠበቅብናል። ኩቢ ሜኑም ሆነ አሌሃንድሮ ጋርናቾ የቡድኑ አካል ናቸው፣ የማይነኩ ተጫዋቾች ናቸው በማለት አስተያየቱን ሰጥቷል። ከዛ ውጭ ስለ ኦዴጋርድም ተጠይቆ ነበር። ሩበን አሞሪም በጣም አስፈላጊና ድንቅ ተጫዋች ነው። ባለፉት በስፖርቲንግ ሊዝበን አሰልጣኝነት የአርሰናል ጋር ስንጫወት ኦዴጋርድን አልገጠምኩትም ነበር። የተሻለ ተጫዋችና የተሻለ ቡድን ከኦዴጋርድ ጋር አርሰናል እንደሚሆን አውቃለሁ በማለት አስተያየቱን ሰጥቷል። ከዛ ውጭ አስተያየቱን የሰጠው ስለ ቆሙ ኳሶች ነው። የቆሙ ኳሶችን በሚገባ መከላከል እንድንችል ነን ስልጠናዎችን እየሰራን ነው። ለመጀመሪያ ጊዜ ነው አንድ ሳምንት ጊዜ ለመዘጋጃ ያገኙት። ስለዚህ ተጫዋቾችን እረፍት ሰጠን አንድ ቀን። ከዛ ውጭ በ training በሚገባ እየሰለጠን እንገኛለን በማለት አስተያየቱን ሰጥቷል። ከዛ ውጭ አንድሬ ኦናና ተቀያሪ ሆኖ እንደሚጀምር እና ቱርካዊ ግብ ጠባቂ ቋሚ ሆኖ እንደሚጀምር አስተያየቱን ሰጥቷል። በማይክል አርቴታ በኩል ያው ብዙ ጥያቄዎች ነው የቀረቡለት። ለማይክል አርቴታም ስለ ሩበን አሞሪም ምን ታስባለህ ተብሎ ለተጠየቀው ጥያቄ አስደሳች ውጤትን ማምጣት ግድ ይለዋል። በስፖርቲንግ ሊዝበን ጀምሮ አውቀዋለሁ። ጥሩ አሰልጣኝ ነው። በጥሩ ነገሮችን ከሱ የሚጠበቅ ይሆናል። ጠንካራ አሰልጣኝ እንደሆነ አምናለሁ በማለት አስተያየቱን ሰጥቷል። ከዛ ውጭ አንተም ሩበን አሞሪምም ሁለቱም ቡድኖች ስትይዙ ሁለቱም ቡድኖች ደካማ ብቃት ላይ ነበሩ፣ አርሰናልና ማንቸስተር ዩናይትድ እንዴት ታየዋለህ ተብሎ ለተጠየቀው ሁኔታ እንደኔ እይታ አለ ሚኬል አርቴታ ምን አለ፣ እኔ ከማንቸስተር ሲቲ ስመጣ የአሰልጣኝነት ልምድ አልነበረኝም። ሩበን አሞሪም ግን የተሻለ የማሰልጠን ልምድ አለው። ከዛ ውጭ እኔ በመጀመሪያዎቹ በምመጣበት ወቅት ኮቪድ ነበር። አሁን የተሻለ ጊዜን አግኝቷል። ስለዚህ የተሻለ ቡድንን የመገንባት አቅም አለው ብዬ አስባለሁ። ቶሎ መላመድና እያንዳንዱን ሁኔታዎች ማስተካከል እንዲሁም የተሻለ ቡድንን በዩናይትድ በኩል ይሰራል ብዬ አስባለሁ በማለት አስተያየቱን ሰጥቷል። ከዛ ውጭ እንግዲህ መድፈኞቹ ነጩን ማሊያ የሚያደርጉ ይሆናል በዚህ ውድድር ላይ። ሌላኛው ስለ አጥቂ ተጠይቆ ነበር። አጥቂ ታስፈርማላችሁ ተብሎ ነው ተጠየቀው። ሁልጊዜ የሚመልሰው መልስ መልሷል። ዛሬም ሚኬል አርቴታ በውድድር ዓመቱ በ2024 ብዙ ጎል ያስቆጠርነው ቡድን እኛ ነን። ስለዚህ የአጥቂ ችግር የለብንም። ማርቲኔሊ የዛሬ 2 ዓመት በፊት 15 ጎሎች የሚያስቆጥር ነበር። አሁን ያንን ብቃቱ እንዲመልስ ልንረዳው ይገባል። ውጤቶችን የሚያመጣ ከሆነ ደግሞ የተሻለ performance እናሳያለን በማለት አስተያየቱን ሰጥቷል። በአጠቃላይ ስለ ጨዋታው የተባሉ የተነገሩ መረጃዎች እነዚህን ይመስላሉ። አድማጮቻችን፣ በእናንተ እይታስ የጨዋታው ሁኔታዎች ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው፣ የእናንተ ተወዳጁ የስፖርታዊ መረጃዎችን የምታገኙበት ገጻችሁ ነው።